ነፃ ህይወት መኖር እንድንችል በፈቃዳችን ፈቅደን እንሙት፣ በህይወት እንኖር ዘንድ እንሙት። መሞት ትግል ነው። መሞት የየቀን ታሪክ ነው። ኢየሱስ ክርስቶስ ወደ ሞት ነው የጠራን። በክርስቶስ ነፃ ወጥ። አንዳንድ ጊዜ ነፃነት መልሶ ገልብጦ ባሪያ አድርጎ የገዛበት ቦታ አጋጥሟቸው ያውቅም? ብዙ ቦታ፣ ብዙ ቦታ ይሄ ትምህርት በነፃነት እንድንኖር ክርስቶስ ምን አደረገ? ልክ ነው እኮ፣ የእግዚአብሔር ቃል አይደለም እንዴ? በነፃነት እንድንኖር ክርስቶስ ምን አደረገን? ምን ማለት ነው? በቃ እኔ ሞቼልሃለሁ brother፣ በቃ እንደ ልብህ ነው። ከዚህ በኋላ እንዴ ሞትኩልህ እኮ፣ ሞቼልሃለሁ፣ እንደ ልብህ ሁነው ኑረው። በቃ ለቅቄ፣ ኧረ የምን ነፃ? ድሮ ሕግ ነበር ኃጢአት ሰርተሃል እያለ የሚያሰቃይ። አሁን ሕግ የለብህም፣ ሞቼ ሕግን ፈጽሜያለሁ፣ አንተ እንደ ልብህ ሁን አላለም። ይህ የስህተት ትምህርት ነው። አላለም። በነፃነት እንድንኖር ክርስቶስ ነፃ ያወጣን የሚታገለንን የምንገልበትን ጸጋ አቀብሎን ነው የሄደው። ሕጉንማ ሰቅሎት ነው የሄደው። ግን ጸጋ የሚባል ነገር ሰጥቶን ነው የሄደው። መስቀል ላይ እኛን ተክቶ ከሞተ በኋላ እንደፈለጋችሁ አንድም ቀን ክርስቶስ አላለም። ከሞተ በኋላ የሚቀጥል ቀጣይ ትኪነት ነው የጠየቀው። ተክቼሽ ሞቻለሁ፣ ተክቼሽ እኖራለሁ ብሎ ነው deal ኡ። እሱ ነው። ሲገለን ራሱ እሱ ነው deal ኡ። እኛን ተክቶ መኖር ይጀምራል ማለት ነው። ምክንያቱም የእግዚአብሔር መንግስት በሱ ስም የተጠራች ናት። አሜን። ስለዚህ ኢየሱስ ክርስቶስ እኛን ተክቶ ይኖራል። የሰይጣን በጣም አጭበርባሪ ብልሃቱን ልንገራችሁ። በጣም አጭቤ መንገዱን ነው የምነግራችሁ። ሰይጣን ሶስት ነገር መካከል ነው የሚያቆመን። ትላንትናና ነገ ላይ ዛሬን እንዳንኖር ያጭበረብረናል ማለት ነው። ቢሆን ኖሮ ይላል። ትላንትና አልፏል እኮ። እግዚአብሔር ትላንትና የእናንተ አይደለም። የትላንትናውን ነገራችሁን፣ መተላለፋችሁን፣ ኃጢአታችሁን፣ በደላችሁን ከድኜ ንስሐ እንደገባችሁ ሰርዣለሁ። የለም የትላንትና ኖሮ ቢሆን የሚል አያስኬድም ብሎ ሲናገር ሰይጣን ደግሞ አይ እንዲህ ቢሆን ኖሮ እኮ ትላንትና ላይ እከሌ ረድቶኝ ቢሆን ኖሮ እኮ እንደዚህ እኔን ዘመናትን አስለቅሶኝ ጌታ የነጠቀኝ ነገር ነው ይሄ። ያልረዱኝን ሁሉ ስቀየም ለመቼው መሰላችሁ? ለትላንትና እኮ ነው። ለሌለ ቀን ነው የምቀየመው። አትስሙ ሰይጣንን። ደግሞ ምን ያደርጋል? የትላንትናውን አጸጽቶ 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 ዛሬ ላይ እኮ ቆመን እያለን ነው እኮ እግዚአብሔር ዛሬን በደስታ እንድንኖር እኮ ዛሬን ሰርቶ ጨርሶ እግዚአብሔር እንካችሁ በዛሬ ደስ ይበላችሁ ጨርሻለሁ እያለ ቆሞ እየለመነን እሱ ትላንትናን እያጸጸተ ነገን ያሳይ። ጉዳችሁ ነገ አናውቀውም፣ ነገ መድረሳችንን። ራሱን የገዛ መንፈሳዊ ዓለም ውስጥ በእግዚአብሔር መንግስት ውስጥ እከሌ በቃ ራሱን ገዝቶ ኖሯል የሚባለው ዛሬን የገዛ ሰው ነው። አሜን። እግዚአብሔር ዛሬን እንድንገዛ ይርዳን። ዛሬ ላይ ሲነጋ አሜን። ይሄ ቃል ለዘላለም በእግዚአብሔር መንግስት ውስጥ ስንኖር ይግዛል። ይህቺ ቀን ምንድን ናት? ከእግዚአብሔር፣ ኧረ ጥቅስ በሉ፣ ተዉ ተዉ፣ እናንተ ጴንጤዎች ጥቅስ ልመዱ። ኧረ ተዉ ተዉ። ይህቺ ቀን ከእግዚአብሔር ከእግዚአብሔር ዘንድ የተሰጠች ናት።
ዘንድ ሆነች።
በእርሷም ደስ ይበለን ሐሴትንም እናድርግ። በእግዚአብሔር የተሰራች ቀን ናት ቀኒቱ። እግዚአብሔር እኮ ከዛሬም አሁንም ሰርቶ ጨርሶ እንካችሁ ምን አድርጉበት? ደስ ተሰኙበት፣ ሐሴትም አድርጉ። እኔ እየመራኋችሁ ነው፣ በእኔ አስተዳደር ውስጥ ነው ያላችሁ፣ አትስጉ፣ እኔ አለሁ ሲል እኛ ደግሞ የለም። አንዳንዴ በጣም የሚያስቅ ነገር ነው የምናደርገው። እግዚአብሔር አጥራችሁን በእብነ በረድ አጥራለሁ ብሎ እውቅ መሐንዲሶችን አዞ እያሳጠረ እያለ እኛ በጭራሮ ከስር ስሩ እናጥራለን። ይህ አይታችኋል፣ ያስኬዳል። እብነ በረድና ጭራሮ ግጠሙት። የእኛ ስራ ከጭራሮም የባሰ ነው። ቆይ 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 ጌታ ሆይ በጭራሮዎች ልድፈናት። እኛም ባንደፍን እሱ በእብነ በረድ ይደፍናል። አሜን። የመንግስቱ ስራ እግዚአብሔር ይሰራል እኛ ላይ። እኛ ግን ዛሬን እንግዛ። ዛሬ በእግዚአብሔር ተሰርቶ አልቆ የተሰጠን ቀን ነው። ለዚህ ነው እግዚአብሔርን ይኸውላችሁ፣ እግዚአብሔርን ኑሮዬ ይበቃኛል፣ የዛሬ የተሰጠኝ ነገር ይበቃኛል የሚሉ ሰዎች ነገን ሲያዩ ጨለምተኞች አሉ።
ደርስብሃለሁ እያሉ ነው የሚሄዱት። ወይኔ ነገ ጉዴ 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 አይሉ። እግዚአብሔር ከኔ ጋር ስላለ እየመጣሁብህ ነው። ምን ላደርግ? ደስ ልሰኝብህ። ምን ላደርግ? በድል ልመላለስብህ። ምን ላደርግ? የእግዚአብሔርን መንግስት ልሰብክብህ። ምን ላደርግ? ከሲኦል ከአንተ ልናጠቅ እየመጣሁ ነው። እግዚአብሔር ከኔ ጋር እየገሰገሰ። አሜን። ይኸውላችሁ ዛሬን ያሸነፈ ሰው ለነገ እንዲህ ይናገራል። ምክንያቱም እግዚአብሔር እየመራ ከሆነ ችግር የለም እያልኳችሁ ነው። አሜን ነው። እሺ እንበል እንጂ እግዚአብሔር ሲመራ ሊያደርስ ይመራል። ዛሬን እንድንኖር ይሄንን የሰይጣንን ውሸት እንድንክድ እንዳንቀበል እግዚአብሔር ይርዳን። የእግዚአብሔር መንግስት እግዚአብሔር ባለበት አለ። የእግዚአብሔር መንግስት የት ነው ያለው? እግዚአብሔር ባለበት አለ። የነገው በእኔ እጅ ነው፣ ታመነኝ ታመኑኝ ካለ የሰጠን የዛሬውን ለክብሬ በመኖር በመንግስቴ ውስጥ ተደላድለህ ኑር፣ አብረኸኝ ስራ ካለ የትላንትናው በምህረት እንደተከደነ አምነን ዛሬን በመንግስቱ ውስጥ አብረነው ከእሱ ጋር ተስማምተን እየሰራን ነገን ደግሞ በሱ እያየን እንድንኖር እግዚአብሔር በእውነት ይርዳን፣ ይርዳን እግዚአብሔር በዚህ። ምክንያቱም የእግዚአብሔር መንግስት እግዚአብሔር ባለበት በዚያ ስላለ ማለት ነው። በመንግስቱ እግዚአብሔር ሉዓላዊ አስተዳደር ውስጥ ቃሉን እየጠበቅን መኖር ስንጀምር የሚያገኙን መልካም ነገሮች አሉ። በዚህ በእግዚአብሔር መንግስት ውስጥ እግዚአብሔርን ታዘን ቃሉን እየጠበቅን በሱ ሉዓላዊ ቅድስና እውነት የሰፈነበት አስተዳደር ውስጥ መኖር ስንጀምር ዝም ብለን አይደለም የምንኖረው። በየቀኑ እየሞትን በቃ መስቀል ተሸክሜ ነገ እሞታለሁ፣ ዛሬ አቤት ሞቴ ሞቴን አሳምርልኝ እያለን አይደለም የምንኖረው። አይደለም። ጥቅምና ክብር የምናገኛቸው ከየትም ልናገኛቸው የማንችላቸው በረከቶች ደግሞ በዚህ መንግስት ውስጥ አሉን። አሜን። ስለ እነሱ በረከቶች እንይ። መኖር ስንጀምር ዮሐንስ ወንጌል ምዕራፍ 14 ከቁጥር 21 ጀምሮ በሚናገርበት ስፍራ ላይ ኢየሱስ ራሱን ይገልጥልናል። አሜን ነው። ትልቁ በረከት ኢየሱስ ክርስቶስ ራሱን ለእኛ ይገልጣል። ዮሐንስ ወንጌል ምዕራፍ 14:21 ላይ ነው ያለው። ኢየሱስ ራሱን ምን ያደርግልናል? አንዱ በዚህ መንግስት ውስጥ በዚህ አስተዳደር ውስጥ ስንኖር የምናገኘው ትልቅ በረከትና ጥቅም ኢየሱስ ራሱን ለኛ ይገልጣል። ሌላ ጋር ያልተገለጠው የኢየሱስ ክርስቶስ ማንነት እኛ ውስጥ መገለጥ ይጀምራል ማለት ነው። ሁለተኛ፣ አብና ወልድ ወደ እኛ ይመጣሉ፣ ወደ አንተም እንመጣለን። ዮሐንስ 14:23 ላይ እንደዚህ ይላል። ወደ አንተም እንመጣለን፣ በአንተ ዘንድ ምን እናደርጋለን? መኖሪያ እናደርጋለን። የሚገርም ነው። በእግዚአብሔር መንግስት ውስጥ ይሄ ነገር ገብቶን ስንኖር እግዚአብሔር ከኛ ጋር፣ አብና ወልድ ከኛ ጋር መኖር ይጀምራሉ ማለት ነው። እናንተ ቅዱስ የኔ ማደሪያ ናችሁ ካለ እኮ እሱ በእኛ ውስጥ እያደረ ከኛ ጋር እየኖረ ነው ማለት አይደለም? ማለት ነው እኮ። ችግር የሆነው በር ስንኳኳ እኛው እየሄድን እየከፈትን ነው የምንጋጨው እኮ። እሱ መክፈት ሲጀምር አያንኳኩም። እነኛ የሚያንኳኩ ጅኒዎች ያውቃሉ እሱ ያለበት። የተዘጉ በሮች ያውቃሉ ኢየሱስ ሲመጣ። እኛ ስለምንላተም ነው በሮቹ ጥርቅም፣ እንዲያውም ይብስባቸዋል፣ አከፋፈቱን ስለማናውቅበት ማለት ነው። ኢየሱስ ክርስቶስ ግን ራሱን ሲገልጥና አብ ወልድ መንፈስ ቅዱስ ከእኛ ጋር መኖር ሲጀምሩ መራመድ ነው መንግስት ውስጥ። አሜን፣ አሜን፣ አሜን። ተኩራርቶ መራመድ ነው። የተዘጋ በር ጋር ሲደረስ በሩ አውቆ ምን ሆነ? ተከፈተ። አሜን። ድቅድቅ ጨለማ አውቆ ይበራል። የብርሃናት አምላክ ከኔ ጋር እየሄደ ስላለ። ለዚህ ነው እኮ እንደው እግዚአብሔር ይርዳን። ይሄ በክርስቶስ ያለን ማንነት እንዲገባብን እኮ ነው። ይሄ ገብቶን እንድንመላለስ እግዚአብሔር ይርዳን። ዛሬ ይኸውላችሁ በክርስቶስ ያገኘነው ማንነት መኮራት ቢያስፈልግ የሚያስኮራ እሱ ብቻ ነው። በእግዚአብሔር መንግስት ውስጥ እንደ መኖር እኮ የሚያስኮራ ነገር የለም እኮ። ምክንያቱም እኛ ስለኛ ማናውቀውን ያህል ጠላት ዓለም ውስጥ ይታወቃል። እስራኤል እየሄደች እግዚአብሔር እየመራት ጉዳችን ነው። አቤት የኢያሪኮ ግንቡ እርዝማኔ እንዴት ተደርጎ ነው የሚገባው ስትል ኢያሪኮ ውስጥ ያለው ሰው ምን ይላል መሰላችሁ? በጠላት ምድር ላይ ያለው ህዝብ ደግሞ እስራኤል የሚባል ህዝብ እየመጣብን ነው። ማን ነው እስራኤል ሲባል እግዚአብሔር የሚባል አምላክ ያለው ህዝብ፣ ጠላቶቹን በሬ ሳር እንደሚግጥ እየጋጠ የመጣ፣ ባህር የተከፈለለት፣ ወንዞች የተከፈሉለት፣ መና የተላከለት ይሄ እስራኤል መጣብኝ። የዛኛው ወገን ላይ የሚወራው ይሄ ነው። እዚህ እኛ ዝም ብለን እንሞታለን። ተኩራሩ፣ በቃ ዘና በሉ እስቲ፣ ዘና፣ ደረት ነፋ፣ ኮራ። ምን ነው ቢባል በእግዚአብሔር መንግስት ውስጥ እግዚአብሔር እየመራኝ እየኖርኩ ነው። እግዚአብሔር ሲመራኝ ደግሞ በሮች አውቀው ይከፈታሉ። እግዚአብሔር ሲመራኝ ጨለማ አውቆ ይበራል። እግዚአብሔር የሄደበት ሁሉ በጎነት ያገኘናል። አሜን። ትናንትናን በምህረት ዘግቶ ነገን በተስፋ እጄን ይዞ ዛሬን አደላድሎ በደስታ የሚያኖረኝ እሱ የመንግስቱ ጌታ ነው። አሜን፣ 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 አሜን። ክብር ሁሉ ለኢየሱስ ለዘላለም ይሁን። ይሄ ትልቅ ጥቅም ነው። ኢየሱስ ራሱን ይገልጣል። አብና ወልድ ወደ እኛ ይመጣሉ። ሶስተኛው በእኛ ዘንድ መኖሪያ፣ ከእኛ ጋር መኖር ይጀምራሉ። ታዲያ ለምንድን ነው እኛ በጭንቅ ያለቅነው? ለምንድን ነው? የራሳችንን መንግስት እኮ ስለምንታገል ነው። መንግስቱ የእሱ መንግስት እያለ የእኛ መንግስት እንዴ! ኢትዮጵያ ውስጥ እዚህ ሀገር የቤት ሰራተኛ የለም። ሁላችን ሰራተኞች ነን። ጌታ ስሙ ይባረክ። መቼስ ኢትዮጵያ እያለን ግን የቤት ሰራተኞች አሉ። ብዙ ሰራተኞች አስተምራለሁ እኔ፣ ያው ይማራሉ፣ አብረውን ይኖራሉ። ደስ የሚለው ግን አንድም ቀን የቤት ሰራተኛ እንደው አቤት ደሞዙ የእትዬ ስንት ይሆን ብላ እንቅልፍ አጥታ ስታድር አይታችሁ ታውቃላችሁ? ስለማገኘው ደሞዝ፣ ለቤቱ ስለሚገባው ገቢ እንቅልፍ ሳይወስዳት ማለት ነው። እንደው እንዴት ያብቃቁት ይሆን አሁን እንደው ብላ አታውቅም የቤት ሰራተኛ። እትዬ፣ አቤት፣ ዘይት አልቋል። ልክ ነው። Deal ኡ ከእሷ ጋር ዘይት ታመጫለሽ አላልኳትም። ዘይት ስሰጥሽ ትሰሪያለሽ ነው deal ኡ። ጤፍ፣ ኧረ ኤሌክትሪክ መጥቷል። አቤት እትዬ፣ ኤሌክትሪክ የመጣው ነገር። እትዬ ኤሌክትሪክ ልትከፍል እንደምትችል ሰራተኛው አውቃ ካመነች እንዴት ነው እግዚአብሔርን የማናምነው እኛ? አሜን። እግዚአብሔር መንግስቱ ውስጥ ምንም ሳያጎልብን ይመራናል። የሚከፈለውን ይከፍላል፣ የሚሰጠውን ይሰጣል። መንግስቱ ሙሉ ናት። አሜን። ስለዚህ የራሳችንን መንግስት፣ የራሳችንን ህገ መንግስት ምናምን እንተውና በዚህ መንግስት ሰጥ ቀጥ ብለን እንኖር። እግዚአብሔር ከኛ ጋር ይኖራል። አሜን። ክብር ለእርሱ ይሁን። ይህን ጊዜ የእግዚአብሔር መንግስት በእኛ ዘንድ ትኖራለች። ያኔ ጽድቅ፣ ሰላም፣ ደስታ አብሮን ይጸናል። ከእኛም ውስጥ መውጣት ይጀምራል። ደስ የሚለው እዚህ መንግስት ውስጥ ስንስማማ እኛ ውስጥ ብቻ አይደለም። ኢየሱስ ክርስቶስ ራሱን ለእኛ ይገልጥና አብ ወልድ እኛ ጋር ይመጡና መኖሪያ ያደርጉና በቃ ለአንተ አንድ ነህ ስለኔ የሚባል ነገር የለም። አይባልም እንደሱ። የሚባለው አንድ ነገር ነው። በእኛ ውስጥ ሰላምንና ጽድቅን እውነትንና ቅድስናን ደስታን ያመጣና ለሌሎች መፍሰስና መፍለቅ ይጀምራል። አሜን። የተረፈ ነገር እንኖራለን ማለት ነው። ክብር ለኢየሱስ ይሁን። በእግዚአብሔር መንግስት ውስጥ እየኖርን እያለን ብንሳሳትና ኃጢአት ብናደርግ፣ ኃጢአታችንንም ብንናዘዝ፣ ኃጢአታችንን ሊምር ይቅር ሊል የሚችል ሊቀ ካህን፣ ሊራራ የሚችል ሊቀ ካህን በአብ ዘንድ አለ። ብዙ ጊዜ ችግር የሆነብን ግን ኢየሱስ ክርስቶስ ከሕግ ያፋታል ማለት ነው። ከሕግ በሕግ አፋቶ ለራሱ አደረገን። ቤተ ክርስቲያን ቅድስት የክርስቶስ ሙሽራ ናት የምትባለው ድሮ ሕግ ነበር የሚያስተዳድራት። ሕግ እንዴት ነው የሚያደርገው? ባሏ፣ የሰው ልጅ ባሉ ሕጉ ሕግ ነበር። ይሄ ጻድቁ ሕግ፣ እግዚአብሔር የላከው ሕግ ማለት ነው። ይቅርታ፣ አንድ ነገር ነው የሚያደርገው ሕግ። ና እስቲ ገላና እዚህ ጋር። እኔ ሕግ ከሆንኩ ገላና ሲሳሳት እመጣና አንተ ትሞታለህ፣ የኃጢአት ዋጋ ሞት ነው። እኔ የኃጢአትህን ዋጋ እንድነግርህ ተልኬያለሁ። ጻድቅ ነኝ እኔ፣ ትሞታለህ። ገላና ኃጢአት ሰርቶ ኃጢአት እየገደለው ኃጢአት እንደሚገለው ሕግ ያስረዳል። ሕግ ግን እጅ የለውም፣ አፍ ብቻ ነው ያለው። እሺ እንዴት አድርጌ ኃጢአት ይታገላል ገላና። እንዴት አድርጌ ኃጢአት እኮ ፈልጌ አይደለም ቢጮህ ሕግ አይረዳም። አፍ ብቻ ነው ያለው። ሕግ ሞግዚት ሆኖ ወደ ክርስቶስ እንዲያደርስ የመጣ ሕግ እንዲህ እየተከራከረ እያለ ክርስቶስ መካከለኛ ሆኖ ክርክራቸው መሃል ገባ። ወደ ሕግ ዞረና ምንድን ነው የምትፈልገው? ለምንድን ነው የምትጨቀጭቀው ይህንን ሰው? አይ እየጨቀጨቅኩት አይደለም።
እኔ የተላኩት የኃጢአት ዋጋ ሞት ስለሆነ ገላና ኃጢአት ስለሰራ እንዲሞት ተፈርዶበታል ሲለው፣ ኦ፣ የኃጢአት ዋጋ ሞት ነው? አዎ። ገላናን ገፍተር ያደርግና ሂድ በነፃ ኑር። ገላና ቦታ ላይ ራሱን ተክቶ ሕግ የሚያዘውን ለዚህ ነው እኮ ሕግን ልፈጽም መጣሁ ያለው። ገላናን መገደል ያለበትን ሕግ ክርስቶስ ጣልቃ ገብቶ ስለ ገላና ሲሞት ሕግ ዝም አለ። ከዚያሳ ክርስቶስ ወደ ገላና ዞረና አንተ የኔ ነህ አለው። አሁን ሕግ ችግራችን ይሄ ነው። ገላና ዘንድሮም ተሳስቶ ሲወድቅ ሕግ ጋር እየሄደ ራሱን ያካል። አንተን አይደለም እያልክ ከሆነ ተመለስ። ሕግ ተሳሳትኩ እኮ፣ ትሞታለህ። ወይኔ ጉዴ መሞቴ ነው ይላል ሕግ ጋር። ተፋተሃል እኮ፣ ምትመጣው ክርስቶስ ጋር ነው። ተሳሳትኩ፣ ማረኝ፣ ምሕረት እፈልጋለሁ፣ አቅቶኝ ወደቅኩ፣ ማረኝ ስትል ሊራራ፣ አሜን፣ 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 አሜን። በኃጢአታችን ሊራራ፣ ተቀመጥ፣ thank you በጣም ገላና። በኃጢአታችን ሊራራ ይቅር ሊለን የሚችል ሊቀ ካህን በአብ ዘንድ አለን። አሜን። ጉዳዩ ሕግ ጋር አናክም፣ ክርስቶስ ጋር እንመጣለን ማለት ነው። ሊምርና ሊራራ ወደሚችል ጌታ። ችግሩ ምህረትም አንሰብክም፣ እኛም አንምርም። ጌታ ከዚህ ያድነን። ምህረት ለማድረግ እግዚአብሔር ይርዳን። አንደኛው የዚህ መንግስት ነገር መማር ነው። ህገ መንግስቱ ውስጥ ያለው እግዚአብሔር በዚህ መንፈስ በእውነት ያግኘን ሁላችንንም። እግዚአብሔር ይርዳን በዚህ ነገር። ግን እዚህ መንግስት ውስጥ እያለን ኃጢአትን ለመሰወር ብንታገል ማለት ነው፣ ከምንም ነገር በላይ ክፉ ነገር እሱ ነው። ኃጢአት፣ ዳዊት አንዷን የሰራትን ኃጢአትን ለመሰወር ሶስት ኃጢአት ሰራ። ሴትዮዋን ወዷት ሳተና የሳተው ስህተት ሌላ ነገር ሲፈጥርበት ንስሐ ቢገባ ያኔውኑ ነበር ቢገላገለው። ይሄኛውን ኃጢአት ሊሸፍን ሌላ ደገመ። ሰውየውን አስገደለ። ጦር ግንባር ልኮ ሰውየውን አስገድሎም ኃጢአት አይሸፈንም።